አርዕስተ ዜና። የሰራዊት አባላት ምልመላ ስራዎች በሕግ በተቀመጡት መስፈርቶች መሰረት ብቻ የተከናወኑ ስለመሆናቸው በማረጋገጥ እንደሚረከብ መከላከያ ሚኒስቴር አሳወቀ።
የግል ባንኮች በተዳከሙበት በዚህ ወቅት የውጭ ባንኮች ወደ ኢትዮጵያ ገብተው እንዲሰሩ መፈቀዱ ተገቢነቱ ላይ ድጋሚ ጥያቄ ተነሳበት።
ከውጭ ተመራጩ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ጆ ባይደን ለዩክሬን አሜሪካ ሰራሹን የረጅም ርቀት ታክቲካል ሚሳኤል ተጠቅማ ሩሲያ እንድታጠቃ መፍቀዳቸው ስህተት ነበር ሲሉ ተቹ። ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ተጀመረ።
ከሰዓቱ ዜናዎች ጋር ይድነቃቸው ተሾመና መስከረም አዲሱ፣ በምልክት ቋንቋው በኩል ዳዊት ጎሳዬ አብረናችሁ ቆይታ እናደርጋለን። ቀዳሚ ወደ ሆነው መረጃ ተሻገርን። የሰራዊት አባላት ምልመላ ስራዎች በሕግ በተቀመጡ መስፈርቶች መሰረት ብቻ የተከናወኑ ስለመሆናቸው በማረጋገጥ እንደሚረከብ መከላከያ ሚኒስቴር አስታወቀ። ሚኒስቴሩ ይህን ያለው የኢትዮጵያ ሰብአዊ መብቶች ኮሚሽን በኦሮሚያ ክልል ህጻናትን ጨምሮ ሰዎችን ከሕግ ውጪ መያዛቸውን በተመለከተ ህዳር 26 ቀን 2017 ዓ.ም ባወጣው ጋዜጣዊ መግለጫ ላይ በሰጠው ምላሽ ነው። ሰላማዊት ሙሉጌታ ተጨማሪ አላት።
የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ህዳር 26 ቀን 2017 ዓ.ም ባወጣው መግለጫ በኦሮሚያ ክልል የተለያዩ አካባቢዎች የክልሉ የአስተዳደርና የጸጥታ አካላት የመከላከያ ሰራዊት አባል ለመሆን የሚፈልጉ ዜጎችን ምልመላ እናከናውናለን በሚል የሰራዊቱን አሰራርና መስፈርቶችን በጣሰ ሁኔታ ህጻናትን ጨምሮ ሰዎችን በግዳጅ ስለመያዛቸው የደረሰው መረጃ ተንተርሶ ማሳወቁ ይታወሳል። ይህንኑ አስመልክቶ ኮሚሽኑ ባካሄደው የምርመራው ግኝቶች ላይ ከህዝብ ተወካዮች ምክር ቤት የዲሞክራሲ ጉዳዮች ቋሚ ኮሚቴና ከውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ አመራሮችና አባላት ጋር ምክክር ማካሄዱን ገልጿል። በመግለጫው ላይ ለኢሳት ማብራሪያ የሰጡት የሰብአዊ መብቶች ክትትልና ምርምር ስራ ክፍል የሪጅን ዳይሬክተር ይበቃል ግዛው የኢፌዴሪ መከላከያ ሚኒስቴርም በሁሉም ክልሎች የሚከናወኑ የሰራዊት አባላት ምልመላ ስራዎች በህግ በተቀመጡት መስፈርቶች መሰረት ብቻ የተከናወኑ ስለመሆናቸው በማረጋገጥ የሚረከብ መሆኑን ለኮሚሽኑ መግለጹን አመልክተዋል።
እንግዲህ የሀገር መከላከያ ሚኒስቴር የገለጸው ምልመላውን የሚያከናውኑት በሚቀርብላቸው ጥያቄ መሰረት ክልሎች ናቸው። ነገር ግን ወደ ማሰልጠኛ ተቋማቱ የመከላከያ ሰራዊቱን መስፈርት የማያሟሉ በግዳጅ ለዚህ ዓላማ ተብሎ የተያዙ ሰዎች ወይም ህጻናት ቢኖሩም እነዚህን በማስቀረት ፈቃደኛ የሆኑትና መስፈርት የሚያሟሉትን ብቻ የሚያስገባ መሆኑን ነው ሚኒስቴር መስሪያ ቤቱ የገለጸው። ስለዚህ ተጠያቂነት ካለ ወይም ከዚህ ጋር ተያይዞ በምልመላ ሂደት የተፈጸሙ የሰብአዊ መብት ጥሰቶች ካሉ በክልሎቹ በኩል ምላሽ ሊያገኙ የሚገቡ መሆኑን ነው ሚኒስቴር መስሪያ ቤቱ የገለጸው። እኛም ቀደም ሲል በይፋ ባደረግነው ሪፖርት፣ ባደረግነው ክትትልና ምርመራ ሰራዊቱ እነዚህን አይነት በግዳጅ የተያዙ ህጻናትንና በአጠቃላይ የሰራዊቱ መስፈርት በማያሟሉ ሰዎች ላይ ርክክብ አለማከናወኑን እኛም በግኝታችን አመላክተን ነበር። ስለዚህ ይህንኑ መልሶ የሚያረጋግጥ ነው።
ዳይሬክተሩ አክለው ሚኒስቴር መስሪያ ቤቱ በሰጠው ምላሽ በተለይም በ2017 ዓ.ም እየተደረገ ያለውን ምልመላ አፈጻጸም ለመፈተሽ ከከፍተኛ ሙያተኛ መኮንኖች የተውጣጡ አባላት ኮሚቴ አዋቅሮ በማጣራት መስፈርቶችን የሚያሟሉትን ብቻ ለይቶ ወደ ማሰልጠኛ ተቋም ማስገባቱና ይህ ከመሆኑ አስቀድሞ በክልሎች በተከናወነው የምልመላ ሂደት ያጋጠሙ ችግሮች ካሉ ከክልሎች ጋር በመነጋገር ለማጣራት የሚችል መሆኑን አስረድተዋል።
እንግዲህ ኢሰመኮ ሪፖርቱን ይፋ ሲያደርግ ከሰጣቸው ምክር ሀሳቦች አንዱ በቀጣይ የሚከናወኑ ተመሳሳይ መከላከያ ሰራዊት አባላት ምልመላዎች በጥብቅ የመከላከያ ሰራዊቱን መስፈርት በተከተለ መንገድ ብቻ በፈቃደኝነት ላይ ተመርኩዞ መከናወን ይኖርበታል። በዚህ ሂደት ከመከላከያ ሰራዊቱ መስፈርት ውጪ ሰዎችን በግዳጅ ለመያዝ የሚሞክሩ ሰዎች፣ የተያዙ ሰዎችን ለመልቀቅ ገንዘብ የሚደራደሩ እና በአጠቃላይ ከመከላከያ ሰራዊት የምልመላ መስፈርት ውጭ የሚንቀሳቀሱ ማንኛውም የመንግስት የአስተዳደርም እንዲሁም የጸጥታ አካላት ተጠያቂ ሊደረጉ እንደሚገባ ኢሰመኮ አሳስቧል። በቀጣይ በሌሎች ክልሎችም፣ በኦሮሚያም ይሁን በሌሎች ክልሎች የሚደረጉ ምልመላዎችም ጥብቅ ክትትልና ቁጥጥር እንዲደረግባቸው ኢሰመኮ አሳስቧል ማለት ነው።
ስለሆነም ኢሰመኮ ክልሉ ተጠያቂነትን እንዲያረጋግጥና በቀጣይ ተመሳሳይ ጥሰቶች እንዳይፈጸሙ ለማድረግ የሚያስችሉ እርምጃዎችን እንዲወስድ የሚያደርገውን ጥረትና ውትወታ እንደሚቀጥልም ጠቁመዋል።
ጥቃት የደረሰባቸው ሴቶችና ሕጻናት ፍትህ ለማግኘት በሚያደርጉት ሂደት ውስጥ ለተጨማሪ ጥቃት እየተዳረጉ ነው ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ገለጸ። ጥቃት የደረሰባቸው ሴቶች እገዛ እንዲያገኙ የሚረዱ የአንድ ማዕከል አገልግሎት ሰጪ ተቋማት ቁጥር በሀገር አቀፍ ደረጃ እየጨመረ ቢመጣም ሁሉንም አገልግሎቶች እየሰጡ እንዳልሆነ ኮሚሽኑ አመልክቷል። መሰረት ባዩ አዘጋጅተዋለች፣ እንደሚከተለው ይቀርባል።
በኢትዮጵያ የተለያዩ አካባቢዎች በሴቶች እንዲሁም በሕፃናት ላይ የሚደርሰው ጾታዊ ጥቃት እየተባባሰ መምጣቱን በየጊዜው የሚወጡ ሪፖርቶች ያሳያሉ። ድርጊቱን በተመለከተ የሴቶች ጥቃት ይቁም በሚል መሪ ቃል በያዝነው ወር ለ16 ቀናት የቆየ ንቅናቄ ሲካሄድ ቆይቷል። ከዚህ ጋር ተያይዞ በሕፃናትና በሴቶች ላይ የሚደርሰውን ጥቃት እንዴት መከላከል ይቻላል? ችግሩን በዘላቂነት ለመፍታት ምን መደረግ አለበት? ሲል ኢሳት የኢትዮጵያ ሰብአዊ መብቶች ኮሚሽንን ጠይቋል። በኮሚሽኑ የሴቶች፣ ሕፃናት፣ አካል ጉዳተኞችና አረጋውያን መብቶች ኮሚሽነር እርግበ ገብረ ሐዋርያ በሰጡት ምላሽ ኮሚሽኑ አዲስ አበባን ጨምሮ በተለያዩ ክልል ከተሞች ባጠናው ጥናት ጥቃት የደረሰባቸው ሴቶች ፍትህ ለማግኘት በሚያደርጉት ጥረት ውስጥ ለሌላ ተጨማሪ ጥቃት እየተዳረጉ እንደሆነ ተናግረዋል። የሚደርሱ ጾታዊ ጥቃቶችን ለፍትህ አካላት እየደረሱ ባልሆነበት ሁኔታ ፍትህ ለማግኘት የመጡት ሴቶችና ህጻናት ላይ ይህ መሆኑ ጉዳዩን አሳሳቢ አድርጎታል ሲሉ ይናገራሉ።
ጥቃት የደረሰባቸው ሴቶችና ህጻናት በፍትህ ለማግኘት በሚሄዱበት ሂደት የሰብአዊ መብት አያያዛቸው ምን ይመስላል የሚል ራሱን የቻለ ክትትል አድርገን ነበር፣ በአዲስ አበባ በክልሎች ወጣ ብለን ማለት ነው። እና ያ ክትትል በዛ ክትትል ያገኘነው ግኝት ምንድን ነው? ሴቶች የደረሰባቸው ጥቃት እንዳለ ሆኖ ደግሞ ብዙ ጥቃቶች ሪፖርት አይደረጉም፣ ወደ ፖሊስ አይመጡም በምንልበት አካሄድ የመጡት ደግሞ ጥቃት ደርሶባቸው ወደ ፖሊስ የሚመጡ፣ ወደ ህግ አካላት የሚመጡ ሴት ህጻናት ደግሞ በዛ ሂደት ውስጥ ለተጨማሪ ጥቃት፣ ይሄ secondary victimization የምንለው፣ ለተደጋጋሚ ጥቃት ይጋለጣሉ። ስለዚህ ይሄም ደግሞ በጣም አሳሳቢ የሆነ ጉዳይ ነው።
በአጠቃላይ በሀገር ደረጃ የሚገኙ የአንድ ማዕከል አገልግሎት የሚሰጡ ተቋማት ቁጥር እያደገ የመጣ ቢሆንም የተሟላ አገልግሎት መስጠት ላይ ክፍተት በመኖሩ ለተጨማሪ እንግልት እየተዳረጉ እንደሚገኙ ኮሚሽነሩ አንስተዋል።
One stop centers ወይም የአንድ ማዕከል አገልግሎት የምንላቸው የሚሰጡ ማዕከላት በሀገር አቀፍ ደረጃ አሁን ቁጥራቸው ጨምሯል። እስከ 68 እንደዚህ 70 የሚጠጉ ናቸው። ግን ፍትህ ሚኒስቴር ባወጣው manual ወይንም ባወጣው መመሪያ መሰረት እየሰሩ አይደለም። ምክንያቱም ሁሉንም አገልግሎት ሴቶች እያገኙ አይደለም። ወይ ሲሄዱ የጤና አገልግሎት ያገኛሉ፣ እዛ ጋር የፍትህ አካላት ላይኖሩ ይችላሉ። ሌላ ቦታ መሄድ አለባቸው። ስለዚህ ታሪካቸውን በየቦታው እየሄዱ የመናገር፣ ለተጨማሪ ጉዳት፣ ስነልቦና ጉዳት እንዲዳረጉ በሚያደርግ ሁኔታ በየቦታው እንዲሄዱ፣ ከዛ ደግሞ የተራራቁ ቦታዎች ላይ እንዲሄዱ ፖሊስ ለማግኘት፣ የጤና አገልግሎት ለማግኘት እንደዚሁ እንዲንከራተቱ ያደርጋል እና ይሄ ለተደጋጋሚ ጥቃት ያጋልጣቸዋል ማለት ነው።
መንግስትም የጉዳዩን አሳሳቢነት በመረዳት የባለሙያዎችን አቅም በማሳደግ ጥቃት የደረሰባቸው ሴቶች በማህበረሰቡ ከተቀላቀሉ በኋላ ለተጨማሪ ጥቃት እንዳይዳረጉ ማድረግ ይጠበቅበታል ሲሉ አስረድተዋል።
ባለሙያዎችን፣ የፍትህ አካላትን አቅም መገንባት አለበት። እነዚህ ሴቶች የሚያዩበት፣ የሚመለከቱበት፣ የሚመረምሩበት አቅም ሊኖራቸው ይገባል። አመለካከታቸውም፣ በሴቶች ላይ ያላቸውም አመለካከት መስተካከል አለበት ማለት ነው። ያንን ማድረግ አንዱ ነው ከመንግስት የሚጠበቀው። ሁለተኛው ደግሞ ሴቶችን በዚህ የፍትህ ሂደት ውስጥ ሲሄዱ አንደኛ ሚስጥራዊነቱ የተጠበቀ፣ ሁለተኛ ተመልሰው ወደ ማህበረሰቡ ሲቀላቀሉ ጥቃት ሊደርስባቸው ስለሚችል ከዛ የመጠበቅ፣ አጥቂው ጥቃት ሊያደርስባቸው ወይም አጥቂው ወይም ተጠርጣሪው ባደረገው ነገር ምክንያት ከማህበረሰቡ ሊደርስባቸው ከሚችለው ጉዳት መጠበቅ አለባቸው ማለት ነው። በዚህ ሂደት ውስጥ
ጉዳዩ ከጊዜ ወደ ጊዜ የተባባሰ በመምጣቱ የሚመለከታቸው ባለድርሻ አካላት ግንዛቤ ከመፍጠር ጀምሮ ሊሰሩበት እንደሚገባ የኢትዮጵያ ሰብአዊ መብቶች ኮሚሽን በአጽንኦት አሳስቧል።
የግል ባንኮች በተዳከሙበት በዚህ ወቅት የውጭ ባንኮች ወደ ኢትዮጵያ ገብተው እንዲሰሩ መፈቀዱ ተገቢነቱ ላይ ድጋሚ ጥያቄ ተነሳበት። የተባለው የኢፌዴሪ ተወካዮች ምክር ቤት በኢትዮጵያ የውጭ ባንኮች እንዲሳተፉ የሚፈቅደውን የባንክ ስራ ረቂቅ አዋጅ በሙሉ ድምጽ ባጸደቀበት ወቅት ነው። በዚህም ጊዜ የውጭ ባንኮች ወደ ሀገር ገቡም አልገቡም የግል ባንኮቹ ራሳቸውን ማጠናከር እንደሚገባቸው የኢትዮጵያ ብሔራዊ ባንክ ማሳሰቢያ ሰጥቷል። ይድነቃቸው ተሾመ ያዘጋጀውን ደረጃ ይልማ እንደሚከተለው ያቀርበዋል።
የሕዝብ ተወካዮች ምክር ቤት በአራተኛ ዓመት የስራ ዘመን በ11ኛ መደበኛ ስብሰባው የባንክ ስራ ረቂቅ አዋጅን በሙሉ ድምፅ አጽድቋል። ከ50 ዓመታት በፊት የውጭ ባንኮች በኢትዮጵያ ውስጥ ይሰሩ እንደነበር የሚታወቅ ሲሆን፣ ይሁን እንጂ በወቅቱ የነበረው ወታደራዊ መንግስት የፋይናንስ ዘርፍ ተቋማትን በመውረሱ ኢንዱስትሪው ለውጭ ተዋንያን ተከልክሎ ቆይቷል። ሰኔ 18 ቀን 2016 ዓ.ም ለፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ተመርቶ ታህሳስ 8 ቀን 2017 ዓ.ም የጸደቀው የባንክ ስራ ረቂቅ አዋጅ የውጭ ባለሀብቶች በድጋሚ በሀገር ውስጥ የባንክ ዘርፍ ላይ እንዲሰማሩ እንዲያደርጉ ያስችላቸዋል ተብሏል። የግል ባንኮች በተዳከሙበት በዚህ ወቅት የውጭ ሀገር ባንኮች ወደ ኢትዮጵያ ገብተው እንዲሰሩ መፈቀዱ ተገቢ ነው ወይ? የሀገራችን ባንኮች እንዳይዳከሙ ጥንቃቄ ከማድረግ ጋር ተያይዞ ምን ተሰርቷል? ከመንግስት በኩል ለባንኮቹ የተደረገው እገዛ ምን ይመስላል? የሚሉትን ጨምሮ ሌሎች ጥያቄዎች ከምክር ቤቱ አባላት ተነስተዋል።
ያው በሌሎች ጎረቤት ሀገሮችም እንደምናየው የሀገራችን ባንኮች ተዳክመው ከገበያ ወጥተው የውጭ ባንኮች የሀገራችን ኢኮኖሚ የሚቆጣጠሩበት ሁኔታ እንደሚፈጠር የሚያመላክቱ ነገሮችም ምልክቶችም ስላሉ እንዲህ አይነት ጉዳት እንዳይመጣ አዋጁ በቂ ጥንቃቄ አድርጓል ወይ?
በሀገራችን አሁን ያለው ነባራዊ ሁኔታ ይህንን የሚፈቅድ ነው ወይ? ምክንያቱም ባንኮች በቂ የሆነ የብርም ሆነ የውጭ ምንዛሬ ክምችት የላቸውም። ይህ ደግሞ የሚያያዘው በአሁኑ ሰዓት ካለው የጸጥታና የጸጥታ ችግር ጋር ይገናኛል። ሌላው የውጭ ሀገር ባንኮች ኢትዮጵያ ውስጥ በሚገቡበት ወቅት ያላቸውን የሚያፈሩትን resource ም ሆነ ገንዘብ እዚህ ውስጥ እንዲያደርጉ፣ እንዳያሸሹ፣ ወደ ውጭ ሀገር እንዳያሸሹስ ምን አይነት አሰራር ዝግጅት አለ? ለምንስ ይሄ ነገር ዘግየት እንዲል አልተደረገም? ይሄ አዋጅ?
የእኛ ባንኮች አነሰም በዛም ለድሃውም ለአነስተኛና ለመካከለኛ የቢዝነስ ተቋማት ያበድራሉ። የውጭ ባንኮች ቢገቡ ግን ቅድም እንዳልሁት የሀገር ውስጥ ባንኮችን፣ በተለይ አዳዲስ ባንኮችን ከገበያ ሊያስወጣቸው ይችላሉ። እነሱ ከወጡ በኋላ ደግሞ ብዙ ጊዜ ሊያበድሩ የሚችሉት ወይ ኢትዮጵያ ውስጥ ላሉ transnational፣ multinational ለሆኑ ኮርፖሬሽኖች ነው፣ ወይም ደግሞ በጣም ከፍተኛ አቅም ለገነቡ ባለሀብቶች ነው የሚሆነው። ያ ደግሞ አነስተኛ መካከለኛ ቢዝነሶችንና ግለሰብ ተበዳሪዎችን ብድር የማግኘት ሁኔታን በጣም የሚጎዳ ይመስለኛል።
የውጭ ባንኮች ወደ ኢትዮጵያ ሲገቡ በሀገሪቱ የሚገኙ ባንኮች ይዳከማሉ የሚለውን ሀሳብ በማስተባበል አስተያየታቸውን የሰጡት የብሔራዊ ባንክ ገዢ ማሞ ምህረቱ ናቸው። አቶ ማሞ ሲናገሩም በአዲሱ የባንክ ስራ አዋጅ ባንኮች ይጠናከራሉ፣ ሀብታቸው ይጨምራል፣ የሀገሪቱ ኢኮኖሚም ያድጋል ብለዋል። የውጭ ባንኮች ወደ ሀገር ገቡም አልገቡም የግል ባንኮች ራሳቸውን ማጠናከር እንደሚገባቸው አቶ ማሞ ምህረቱ አሳስበዋል።
የውጭ ባንኮች ስለገቡ የኢትዮጵያ ፋይናንስ ዘርፍ፣ በተለይ ኢትዮጵያ ውስጥ ያሉ ባንኮች በአዲሱ competitive pressure ይፈርሳሉ የሚል እምነት የለኝም። In fact የሚሆነው በእንደዚህ አይነት የፖሊሲ ውሳኔ መሰረት የኢትዮጵያ ባንኮች የበለጠ ይጠናከራሉ፣ የበለጠ ይጎለብታሉ፣ የበለጠ ፋይናንስ ለ productive sector ያቀርባሉ፣ የበለጠ ሀብታቸው ይጨምራል እና በእኛ እምነት በዋነኛነት የኢትዮጵያ ኢኮኖሚ የሚያድገው በሀገር ውስጥ ሀብት፣ የፋይናንስ ሀብት እና በሀገር ውስጥ ባንኮች አስተዋጽኦ የሚሆንበት አሰራር ይቀጥላል የሚል እምነት ነው ያለን። ስለዚህ እንዲያው መጥቶ የሚያጠፋቸው ተደርጎ መወሰድ የለበትም። ይሄ ሲባል ግን አገር ውስጥ ያሉት ባንኮች መጠናከር የለባቸው ማለት አይደለም። የውጭ ባንኮች መጡም አልመጡም የኢትዮጵያ ባንኮች ቀጣይነት ባለው ሁኔታ ውስጥ ራሳቸውን አቅማቸውን እየገነቡ መሄድ መቻል አለባቸው። ካፒታላቸው እየጨመረ መሄድ መቻል አለበት። አቅማቸው እየጠነከረ መሄድ መቻል አለበት። አስፈላጊ ከሆነ ከሌሎች ባንኮች ጋር፣ ሀገር ውስጥ ካሉ ባንኮች ጋር እየተቀናጁ asset ኣቸውን፣ profit ኣቸውን፣ ካፒታላቸውን፣ የሚሰበስቡትን ሀብት መጨመር መቻል አለባቸው።
የሕዝብ ተወካዮች ምክር ቤት ታህሳስ 8 2017 ዓ.ም የኢትዮጵያ ብሔራዊ ባንክንና የባንክ ስራ ረቂቅ አዋጆችን አጽድቋል። ይህን ተከትሎ አዋጆቹ ተግባራዊ መሆን እንደሚጀምሩ ተመልክቷል።
መንግስት ባለፉት 6 ዓመታት የወሰዳቸው ሁሉን አቀፍ ማሻሻያዎች የሰለጠነ የፖለቲካ ባህልን ከማዳበር ባለፈ የግሉን ዘርፍ ኢኮኖሚያዊ ተሳትፎ ያጎለበቱ መሆናቸውን የውጭ ጉዳይ ሚኒስቴር ዶክተር ጌዲዮን ጢሞቴዎስ ገለጹ። ሚኒስቴሩ ይህን ያሉት የኢትዮጵያና የአውሮፓ ህብረትን ትስስር ለማጠናከር ያለመ የስትራቴጂክ አጋርነት መድረክ በአዲስ አበባ መካሄድ በጀመረበት ወቅት ነው። ከአውሮፓ ህብረት አምባሳደሮችና ተወካዮች ጋር የሚያደርገው ውይይትም በሰላምና ጸጥታ፣ በኢኮኖሚ ልማትና በባለብዙ ወገን ትብብር ላይ የሚያተኩር መሆኑን ሚኒስትሩ አንስተዋል። ሀገራዊ የምክክር ኮሚሽን፣ የሽግግር ፍትህ የተሃድሶ ኮሚሽን፣ ሀገር በቀል የኢኮኖሚ ማሻሻያ እንዲሁም የተሟላ የማክሮ ኢኮኖሚ ፖሊሲውን ትግበራ ለአብነት ጠቅሰዋል። ይህም የዜጎችን ሁለንተናዊ ተጠቃሚነት ከማረጋገጥ ባሻገር የግሉን ዘርፍ የንግድና ኢንቨስትመንት ተሳትፎ ማሳደጉን አንስተዋል። ኢትዮጵያ ከአውሮፓ ህብረትና አባል ሀገራት ጋር ያላትን ሁለንተናዊ ግንኙነት ማጠናከር እንደምትፈልግ ገልጸው ትብብሩን ለማጠናከር ዘርፈ ብዙ ጥረት መደረጉን ተናግረዋል። በኢትዮጵያ የአውሮፓ ህብረት አምባሳደር ሶፊ ፍሮም ኢመስበርገር በበኩላቸው ኢትዮጵያ ለቀጠናው ሰላምና መረጋጋት ወሳኝ ሚና እንዳላት ተናግረዋል። ከሶማሊያ ጋር የተደረሰው የአንካራው ስምምነት በቀጠናው ሰላምና ደህንነትን ለማስፈን መልካም እርምጃ መሆኑን ገልጸው ህብረቱ ለቀጠናው መረጋጋት ሚናውን እንደሚወጣ ተናግረዋል።
ኢትዮጵያና ደቡብ አፍሪካ በብሪክስ ማዕቀፍ ውስጥ የሁለትዮሽ ትብብርን ማጠናከር በሚያስችሉ ጉዳዮች ላይ ተወያዩ። ኢትዮጵያ የብሪክስ አባል ሀገር መሆኗን ተከትሎ በሀገር ውስጥ በተለያዩ ተቋማት አጋዥ አደረጃጀቶች ተፈጥረው ከአባል ሀገራቱ አቻ ተቋማት ጋር በትብብር ለመስራት ጥረት እያደረገች መሆኗ ተገልጿል። በትብብር ማዕቀፍ ውስጥ በስፋት ትኩረት ከሚሰጥባቸው መስኮች በሀገር ደረጃ የግል ቢዝነስ፣ የማህበራዊ ዘርፎችን በማደራጀትና በብሪክስ ትብብር ማዕቀፍ ውስጥ ተሳትፎን ማሳደግ ቁልፍ ጉዳይ መሆኑ ተመላክቷል። ኢትዮጵያ የራሷን የብሪክስ ቢዝነስ ካውንስል አቋቁማ ወደ ስራ በመግባት አደረጃጀቱንና ተያያዥ መዋቅሮችን ለማጠናቀቅ የአሰራር አደረጃጀት ልምዶችን እየቀመረች እንደምትገኝ ተጠቁሟል። በዚህም የደቡብ አፍሪካና የኢትዮጵያ ብሪክስ ቢዝነስ ካውንስል በበይነ መረብ አማካኝነት የልምድ ልውውጥ ማድረጋቸውን በፕሪቶሪያ ከኢትዮጵያ ኤምባሲ ከተገኘ መረጃ ለመረዳት ተችሏል።
በቀጣይ የሚወጣው ረቂቅ አዋጅ በፕላስቲክ ምርት ላይ የተሰማሩ አምራች ኩባንያዎችን ጨምሮ ሌሎች በዘርፉ ያሉት አካላትን አካታች ሊያደርግ እንደሚገባ ተገለጸ። የደረቅ ቆሻሻ አያያዝና አወጋገድ ረቂቅ አዋጅ በፕላስቲክ ብክለት ሳቢያ የሚደርሰውን ጉዳት ለመከላከል የሚያስችል ጉልህ አስተዋጽኦ እንዳለው የስርዓተ ምህዳር ፍትህ ኢትዮጵያ አስታውቋል። የሕዝብ ተወካዮች ምክር ቤት የፕላስቲክ ምርትን በሚከለክል የደረቅ ቆሻሻ አያያዝና አወጋገድ ረቂቅ አዋጅ እንዲጸድቅ ለውሃ መስኖና ቆላማ አካባቢ ቋሚ ኮሚቴ በሙሉ ድምፅ አጽድቆ መርቷል። ገነት ዘዘው ጉዳዩን ተመልክተዋለች፣ እንደሚከተለው ይቀርባል።
የፕላስቲክ ምርት ከአካባቢ ብክለት ከሚያመጣው ተጽዕኖ ባሻገር በሰው ልጅ ጤና ላይ የሚያሳድረው ጫና ከባድ መሆኑ በተደጋጋሚ ይነገራል። ከዚህ ጋር ተያይዞ የሕዝብ ተወካዮች ምክር ቤት የፕላስቲክ ምርትን በሚከለክል የደረቅ ቆሻሻ አያያዝና አወጋገድ ረቂቅ አዋጅ እንዲጸድቅ ለውሃ መስኖና ቆላማ አካባቢ ኮሚቴ መመራቱ በአካባቢ ላይ ምን አዎንታዊ ተጽዕኖ ሊኖረው ይችላል? ረቂቅ አዋጁ ምን ምን ጉዳዮች ሊያካትት ይገባል? ሲል ኢሳት የስርዓተ ምህዳር ፍትህ ኢትዮጵያ ዋና ዳይሬክተር እስከዳር አውግቸውን ጠይቋል። ዳይሬክተሩ በምላሻቸውም በዝግጅት ላይ ባለውና የፕላስቲክ ምርትን በሚከለክል የደረቅ ቆሻሻ አያያዝና አወጋገድ ረቂቅ አዋጅ በፕላስቲክ ብክለት ሳቢያ የሚያደርሰውን ጉዳት ለመከላከል የሚያስችል ጉልህ አስተዋጽኦ እንዳለው ገልጸው፣ ይሁን እንጂ በቀጣይ የሚመጣው ረቂቅ አዋጅ በፕላስቲክ ምርት ላይ የተሰማሩ አምራች ኩባንያዎችንና የጥሬ ዕቃ አቅራቢዎችን ባገናዘበና በሚኖረው የሽግግር ማዕቀፍ ሂደት ውስጥ በዘርፉ ያሉትን አካታች ሊያደርግ እንደሚገባ ይናገራሉ።
በፕላስቲክ packaging ብቻ በማምረትም በተለያዩ ስራዎች ላይ የተሰማሩ ለነሱ ጥሬ እቃዎችን የሚያቀርቡ ምናምን እነዚህ ሁሉ አካላት እንዴት ነው አሁን ወደ ቀጣይ የሚቀጥሉት የተለያዩ የሚፈቀዱ ዘርፎች የሚሸጋገሩት የሚለውን ህጉ የተወሰነ ነገር ቢል እና እዛ ላይ ድጋፍ ማዕቀፎችንም ለምሳሌ ፕላስቲክ packaging ኦች ወደ ሌላ የተሻሉ ዘላቂነት ያላቸው የማሸጊያ ምርቶችን ለማምረት የሚያስችላቸው ሂደት ለመሸጋገር ፈቃደኛ ከሆኑ ለዛ ድጋፍ የሚያደርግበትን ማዕቀፍ አብሮ ቢይዝ መልካም ይሆናል ብዬ አስባለሁ።
አያይዘውም ዝግጅት እንዲደረግበት የተሰጠው ጊዜ በቂ አለመሆን በሚፈለገው ልክ ፍትሐዊ የሆነ ሽግግር ማድረግ ይቻላል ወይ የሚሉትንና ሌሎች ጉዳዮችን ጥያቄ እንደፈጠረባቸው እንዲህ ይገልጻሉ።
የሽግግር ጊዜው በቂ ነው ወይ የሚለው ነገር ትንሽ ጥያቄ አለኝ። ምክንያቱም 6 ወር ይመስለኛል የተቀመጠው ረቂቅ ሕጉ ላይ። በ6 ወር ጊዜ በሚፈለገው መልኩ ፍትሐዊ የሆነ ሽግግር ማድረግ ይቻላል ወይ የሚለውን ነገር check ማድረግ ያስፈልጋልና ለእነሱም እገዛ የሚደረግበት ነገር መቀመጥ መቻል አለበት። እስካሁን የተከማቸውን የፕላስቲክ ብክለት በምን አይነት መልኩ ነው address የምናደርገው የሚለውን ስናይ ለምሳሌ እዛ ውስጥ recycler ኦች still ሚና ሊኖራቸው ይችላል። ስለዚህ እነሱን ነገሮች በጣም ታሳቢ ያደረገ ያው የሽግግር ማዕቀፍ ያስፈልገዋል። አሁን
ከሚመጣው ሕግ ላይ ከገበያ ስርዓት ከአመራረቱ ጋር ተያይዞ እንዲሁም የፕላስቲክ ተረፈ ምርትን በሚሰበስቡ አካላትና መልሰው ጥቅም ላይ እንዲውል የሚያደርጉ ኩባንያዎች ለከፋ ችግር እንዳያጋልጥ ቀጣይ በምን ጉዳይ ሊሰማሩ እንደሚችሉ መልስ ለመስጠት የሚያስችል ረቂቅ አዋጅ ሊሆን ይገባል ብለዋል።
ፕላስቲክ ተረፈ ምርቶች recycle ሊደረጉ የሚችሉትን የሚያቀርቡ፣ ከቆሻሻ ላይ እነዛን recyclable ፕላስቲክ ሰብስበው የሚያቀርቡ አሉ። እነዚህ ሁሉ በጣም ብዙ ሰዎች ኢኮኖሚያቸውን እዛ ላይ አድርገው ያሉ ሰዎች አሉ። ስለዚህ እነሱን አሁን እንዳልኩት በምን አይነት መልኩ ነው እንዲሸጋገሩ ማገዝ የምንችለው? ምክንያቱም አሁን የፕላስቲክን ጉዳት ታሳቢ አድርገን ይሄንን ነገር በተለይ አንድ ጊዜ ጥቅም ላይ የሚውል ፕላስቲክ ሙሉ ለሙሉ በተቻለ አቅም መወገድ አለበት ስንል ይሄንን ነገር እንግዲህ ለማድረግ የሚወሰዱት እርምጃዎች የትኛውንም አካል ላይ ጉዳት የሚያደርሱ እንዲሆኑ አይፈለግም።
ማህበረሰቡ በፕላስቲክ አጠቃቀም ላይ የግንዛቤ ውስንነት መኖሩን አንስተው ህብረተሰቡ አጠቃቀሙንና ምልከታውን ሊያስተካክል ይገባል ሲሉ ዋና ዳይሬክተር እስከዳር አውግቸው ተናግረዋል።
የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ የቢዝነስ መረጃዎች ልታጋራን ባልደረባችን መሰረት ባዩ እየጠበቀችን ነው። ተከታትለን እንመለስ።
ውድ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዝናቸውን ቢዝነስ ዘገባዎች ወደ እናንተ አደርሳለሁ። ከዘገባዎቹ ጋር መሰረት ባዩ ነኝ። አብራችሁን ቆዩ። ኢትዮጵያ ክሪፕቶ ከረንሲን ለመገበያያነት ለመጠቀም የሚያስችል መመሪያ ልታወጣ እንደምትችል ብሔራዊ ባንክ ጥቆማ ሰጠ። ብሔራዊ ባንክ መመሪያውን የሚያወጣው በማዕከላዊ ባንኪንግ፣ በገንዘብ ፖሊሲና አስተዳደር ያሉ ዓለም አቀፋዊ ለውጦችንና እድገቶችን እያየ መሆኑን አቶ ማሞ ምህረቱ ተናግረዋል። አቶ ማሞ ይህንን ያሉት የኢትዮጵያ ብሔራዊ ባንክ የአዋጅ ማሻሻያ ዛሬ ማክሰኞ ታህሳስ 8 ቀን 2017 ዓ.ም በተወካዮች ምክር ቤት በጸደቀበት ወቅት ከፓርላማ አባል ለቀረበ ጥያቄ በሰጡት ማብራሪያ መሆኑን የኢትዮጵያን ኢንሳይደር ዘገባ ያሳያል። የንግድና ቀጠናዊ ትስስር ሚኒስቴርና የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት በትብብር ለመስራት የሚያስችል የመግባቢያ ስምምነት ተፈራረሙ። የንግድና ቀጠናዊ ትስስር ሚኒስቴር የንግድ ስርዓትና ላይሰንሲንግ ዘርፍ ሚኒስቴር ዴኤታ ዶክተር አብዱል ከሪም ሙሉ የመግባቢያ ስምምነቱ የመንግስትና የግል ዘርፉ ተቀራርቦ የመስራት ባህልን ለማዳበር አስተዋጽኦ እንዳለው ተናግረዋል። ስምምነቱ መንግስትንና የግሉን ዘርፍ በማቀራረብ ፖሊሲ፣ በህግ አፈጻጸም እንዲሁም በአሰራር ስርዓት ምክንያት የሚከሰቱ የንግድ ነክ ችግሮች ላይ ዘላቂ መፍትሄ እንዲያገኙ ለማስቻል እንደሚረዳና ለአፈጻጸሙ ሁሉም የበኩሉን ድርሻ እንዲወጣ ሚኒስትር ዴኤታው ጥሪያቸውን አቅርበዋል። በዚሁ መድረክ የመንግስትና የግል ዘርፍ በቅርበት እየተገናኙ ምክክርና ውይይት የሚያደርጉት ኤሌክትሮኒክስ ወይንም ዲጂታል የተግባቦትና የመረጃ ልውውጥ ስርዓት ይፋ መደረጉንም የንግድና ቀጠናዊ ትስስር ሚኒስቴር መረጃ ያሳያል። የአዲስ አበባ ገቢዎች ቢሮ የደሞዝ ጣራን የማስቀመጥ ስልጣን የለኝም አለ። በንግድ ተቋማት የደሞዝ ግብርን ለማስተካከል የተወሰነው ውሳኔ በተለያዩ የንግድ ተቋማት የሚሰሩ ሰራተኞችን ዝቅተኛ ደሞዝ ከመወሰን ጋር ግንኙነት የለውም ሲል የአዲስ አበባ ገቢዎች ቢሮ ገልጿል። ዝቅተኛ የደሞዝ ግብር ባላሳወቁ የንግድ ተቋማት እንዲሻሻሉ፣ ግብር የማይከፍሉት ደግሞ እንዲከፍሉ መደረጉንም ቢሮ አስታውቋል። መስከረም አዲሱ ያዘጋጀችውን ዘገባ ገነት ዘዘው እንደሚከተለው ታቀርበዋለች።
በአዲስ አበባ ከተማ በአንዳንድ የግል የንግድ ተቋማት የደሞዝ ግብርን ለማስተካከል የአዲስ አበባ ገቢዎች ቢሮ ውሳኔ ያሳለፈ መሆኑ ይታወቃል። የተወሰነውን ውሳኔ አስመልክቶ አንዳንድ ዘገባዎች እንደሚያሳዩት በሆቴሎች፣ ባሮችና ሬስቶራንቶች የሚሰሩ ሰራተኞችን ዝቅተኛ ደሞዝ ከመወሰን ጋር ግንኙነት እንዳለው የሚያመላክት ነው። ከዚህ ጋር ተያይዞ በንግድ ተቋማቱ የሚሰሩ ሰራተኞችን ደሞዝ ከመወሰን ጋር ተያይዞ የተወሰነ ውሳኔ አለ ወይ? ይህንን ሕጉ ይፈቅዳል ወይ? ሆኖም ተወሰነ ቢባል እንኳን ውሳኔው በግልጽ ምንን አስመልክቶ የተሰጠ ውሳኔ ነው ሲል ኢሳት የአዲስ አበባ ከተማ አስተዳደር የገቢዎች ቢሮ ጠይቋል። የቢሮው የኮሚኒኬሽን ዳይሬክተር ሰውነት አየለ በምላሻቸውም የአዲስ አበባ ገቢዎች ቢሮ የደሞዝ ጣራን ለመወሰን የተሰጠው ምንም አይነት ስልጣን እንደሌለ በመግለጽ ውሳኔው በንግድ ተቋማት የግብር አሰባሰብ ሂደት ላይ ፍትሐዊ አሰራርን ለማምጣት ያለመና የደሞዝ ግብርን ለማስተካከል የተወሰነ ስለመሆኑ ይናገራሉ።
ገቢዎች ቢሮ የደሞዝ ጣራ የማስቀመጥ የተሰጠን ስልጣን የለም። ስለዚህ እኛ የደሞዝ ጣራ የምናስቀምጥበት ሁኔታ በሕግ አግባብ አይኖርም ማለት ነው። እንደዚያም አላደረግንም። እኛ ያደረግነው ነገር ምንድን ነው? የቢሮ ዋና ተልዕኮ ገቢ መሰብሰብ ነው። ስልጣኑም ያ ነው። ከዚያ አኳያ በተለያዩ የገቢ ርዕሶች ገቢ ይሰበስባል። ከሚሰበስብባቸው የገቢ ርዕሶች መካከል አንዱ ምንዳና ደሞዝ የደሞዝ ገቢ ግብር የሚል ነው። በዚህ የገቢ ርዕስ ለረጅም ጊዜ የሚሰበው ገቢ ትክክለኛ መረጃ ላይ የተመሰረተ አይደለም። የተሳሳተ መረጃ የሚቀርብበት ሁኔታ ከዛ አኳያ ያደረገው ነገር ምንድን ነው? ገበያው ላይ ምንድን ነው ያለው ደሞዝ የሚለውን ነው ጥናት ያደረገው ማለት ነው።
ቢሮው ባጠናው ጥናት መሰረት ዝቅተኛ ግብር የሚከፍሉ ተቋማት እንደመኖራቸው መጠን የማይከፍሉም እንዲከፍሉና ፍትሐዊ የሆነ እንዲሁም በተመሳሳይ የስራ መስክ የሚሰሩ ተቋማት እኩል ግብር እንዲከፍሉ ለማድረግ ስለመሆኑ ዳይሬክተሩ አስረድተዋል።
በተለያዩ የአገልግሎት ሰጪ ተቋማት ላይ ጥናት አድርገዋል። በጣም ከፍተኛ እንደየቤቱ ደረጃ እንደየቤቱ ያለበት ሁኔታ እንደ ካፒታሉ በጣም ከፍተኛ ደሞዝ የሚከፍሉ አሉ። ለምሳሌ አገልግሎት ሰጪ ላይ እስከ 30,000 ብርም ከዛም በላይ የሚከፍሉ አሉ። ለስራ አስኪያጆች፣ የስራ አስኪያጆች፣ ምክትል ስራ አስኪያጆች፣ ሼፎች እንደዚህ የመሳሰሉ ማለት ነው። ከዛ ባለፈ በመካከለኛ ደረጃ ደሞዝ የሚከፍሉ አሉ። ዝቅ ብለውም ደግሞ እስከ 5,000 ብር ድረስም ደሞዝ የሚከፍሉ አሉ ማለት ነው። ስለዚህ ቢሮ at least የሚከፈለው ክፍያ የሚመጣው የደሞዝ ገቢ ግብር ትክክለኛ አለመሆኑን በመገንዘብ ባጠናው ጥናት ዝቅተኛ ላይ ያሉት በሚከፍሉት ልክ ቢያንስ መክፈል አለባቸው፣ ሌሎችም መክፈል አለባቸው የሚል ነው ያስቀመጠው ያሰባሰብ። ስለዚህ ፍትሐዊ የሆነ አንዱ በተመሳሳይ ደረጃ ላይ ያለ ስራ መደብ አካባቢም አገልግሎት ሰጪም ተመሳሳይ ሆኖ ነገር ግን አንዱ በትክክለኛ በታማኝነት ግብሩን ይከፍላል፣ ሌላው ደግሞ 800 ነው የምከፍለው ደሞዝ በሚል ወይም ደግሞ 1000 ብር ነው 2000 ብር ነው በሚል በዛ ደረጃ ነው የምከፍለው በሚል የሚያሳውቅ አለ ማለት ነው። ስለዚህ ይሄ ትክክል አይደለም። ስለዚህ የተሰራው ስራ ምንድን ነው? ፍትሐዊ የሆነ የገቢ አሰባሰብ ስርዓት at least ተመሳሳይ ወጥነት ያለው የገቢ አሰባሰብ ስርዓት እንዲኖር የማድረግ፣ ሁለተኛ ደግሞ ሐሰተኛ መረጃዎችን በጥናት ላይ ተመስርቶ እንዲስተካከሉ የማድረግ ስራ ነው የተሰራው ማለት ነው።
ከዚሁ ጋር ተያይዞ ተቋሙ ታህሳስ 7 ቀን 2017 ዓ.ም ባወጣው መግለጫ መሰረት 64 በመቶዎቹ የደረጃ ሀና ለ ግብር ከፋዮች ምንም አይነት የደሞዝ ግብር እንደማይከፍሉ ወይም ከገበያ ዋጋው በመቀነስ እንደሚከፍሉ በጥናት ለይቻለሁ ብሏል። 44% ኃላፊነታቸው የተወሰነ የግል ድርጅቶች ደግሞ አንድም ሰራተኛ የለንም በማለት የደሞዝ ግብር እንደማይከፍሉ አረጋግጫለሁ ማለቱ አይዘነጋም።
በኢትዮጵያ የባለልዩ ጣዕም ቡና አሸናፊ ለነበሩ 40 አርሶ አደሮች የእውቅና መርሃ ግብር ተካሄደ። ውድድሩ የኢትዮጵያን ቡና በዓለም አቀፍ ደረጃ ለማስተዋወቅ ጉልህ ሚና እንዳለው ተገልጿል። በውድድሩ አንደኛ የወጡት አርሶ አደር 1 ኪሎ ባለልዩ ጣዕም ቡና 100,300 ብር መሸጣቸው ይታወሳል። የባለልዩ ጣዕም ቡና ውድድር በአራት ዙሮችም መካሄዱ ይታወሳል። በሐዋሳ ከተማ በተካሄደው መርሃ ግብር ላይ የሲዳማ ክልል ርዕሰ መስተዳደር ዴስታ ሌዳሞ፣ የቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ እንዲሁም ሌሎች ጥሪ የተደረገላቸው ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ከኢሳት ነጻ የህዝብ ሚዲያ ለዕለቱ የያዝናቸው ቢዝነስ ዘገባዎችን ነው። አሁን ደግሞ በዕለቱ በተመረጡ ባንኮች ያለውን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ።
የተከበራችሁ ተመልካቾቻችን፣ ለዛሬ ያዝናቸው ቢዝነስ ዘገባዎች በዚሁ ተጠናቀዋል። ወደ ቀሪዎቹ ዜናዎች እንመለስ።
ወደ ውጭ ዜናዎቻችን ተሻገርን። 437 ቀናቶችን ያስቆጠረው የጋዛ ጦርነት እንዲቆም የተደረጉ ጥረቶች በሙሉ አልተሳኩም ተባለ። የእስራኤል ፈቃደኝነት ብሎም የአሜሪካ ቁርጠኝነት አለመኖር ስምምነቱ እንዳይሳካ እንደ ምክንያት ተነስቷል። በግብጽ፣ በኳታርና በአሜሪካ ከሰሞኑ በተጀመረው የተኩስ አቁም ስምምነት ተስፋ ያደረጉ አካላት ቢኖሩም አሁንም ስጋቶች እንዳሉ እየተገለጸ ነው። ሰይፍ አለም ተጨማሪ አለው።
የእስራኤል በጋዛ ዘመቻ የሚያበቃው ስጋት የምትላቸው ሁሉ ስታጠራ መሆኑን በተደጋጋሚ ትገልጻለች። ጋዛ ውስጥ የእስራኤል ተልዕኮ ሐማስን ማጽዳት ብቻ አይደለም የሚሉ አካላት እንደ ምክንያት የሚያቀርቡት ለጥቃት ሰለባ የማይሆን ነገር የለም። ሁሉም የጋዛ ነዋሪና ተቋማት የጥቃቱ ሰለባ ናቸው። ሕፃናት፣ ሴቶች፣ ሽማግሌዎችና የአካል ጉዳተኞች ሳይቀር በእስራኤል ጦር ጥቃት ተፈጽሞባቸዋል። በቀጠናው ያለው ውጥረትና ጦርነት ዓለም ለጋዛ የሚሰጠው ትኩረት መቀነሱም እየተገለጸ ነው። መሰረተ ልማቶች ላይ የበረታው የሰሞኑ ጥቃት፣ ሆስፒታል ላይ በተጠለሉ ዜጎች ላይ የተፈጸመው ጥቃት አሰቃቂ እንደነበር የጥቃቱ ሰለባ የሆኑ ዜጎች ይገልጻሉ። ይልቁንም የእስራኤል ጦር ዓላማ ፍልስጤማውያን ከጋዛ ማጥራት እንደሆነም ይናገራሉ።
ከዚች ህፃን በቀር የቀረ የለም። 3 ወሯ ነው። ስሟ ሪም ጂሃድ ይባላል። ምንድን ነው ይቺ ህፃን የሰራችው ኃጢአት? እዚህ የነበሩ ህጻናት ሁሉም ገደሏቸው። 2፣ 3 እና 4 ዓመት ነበር እድሜያቸው። ሁሉም ህጻናት ነበሩ።
ጋዛ ውስጥ በሚፈጸም ጥቃት ከሚሞቱ ህጻናት፣ ሴቶችና የእርዳታ ድርጅት ሰራተኞች በተጨማሪም ጋዜጠኞች ይገኙበታል። በተለይም የአልጀዚራ ዘጋቢዎችና የካሜራ ባለሙያዎች የጥቃቱ ሰለባ ናቸው በሚል ተቋሙ ዘግቧል። በመካከለኛው ጋዛ ካን ዩኒስ በተመድ የተገነባው ትምህርት ቤት በተፈጸመ ጥቃት ጉዳት የደረሰባቸውም በአብዛኛው ህጻናትና ሴቶች መሆናቸውም የሚዲያው ዘገባ ያመለክታል። ስለ ጋዛ ፍትህ የሚቆም አካል ያስፈልገናል የሚሉት ፍልስጤማውያን የተኩስ አቁም እንዲደረግም ጠይቀዋል።
ይህ ሰላማዊ የሚባል ትምህርት ቤት ነበር። የሴቶችና የህፃናት መኖሪያም ነበር። በቅጽበት ነው ፍንዳታው የተከሰተው ያለምንም ማስጠንቀቂያ። ስለኛ ስቃይ የሚሰማቸው ሰዎች ያስፈልጉናል። የተኩስ አቁም ስምምነት እንዲደረግ እንፈልጋለን። እውነት እንፈልጋለን። ከዛ ሰላማዊ አየር እንኖራለን።
የእነዚህ ዜጎች ስቃይ ለማስቆም የተጀመሩ ጥረቶች አልተሳኩም። በአሜሪካ አድሏዊነት፣ በእስራኤል ግትርነት ውጤት ማምጣት አለመቻሉን ብዙዎች ይስማማሉ። በጋዛ በሚፈጸሙ ጥቃቶች በተደጋጋሚ መግለጫ ከማውጣት የማያልፈው ተመድ የእስራኤል የሰሞኑ እርምጃም ከማውገዝ ባለፈ ያለው ነገር የለም።
ለእኛ ግልጽ የሆነው ነገር እዚህ ማንም ቢሆን የትኛውም አካል ማለት ሁሉንም አካላት ማለት ነው፣ በፍጹም የንጹሐን መገልገያ መሰረተ ልማቶች ላይ የጥቃት ኢላማ ወይም መሸሸጊያ መሆን የለባቸው።
እስራኤል በጋዛ የምትፈጽመው ጥቃት የሚያወግዙ ሀገራት እና ተቋማት በእስራኤል እንደ ጠላት የሚፈረጁ መሆናቸውን በእስራኤል በኩል በተደጋጋሚ ይገለጻል። ግፊቱም ውግዘቱም እስራኤል በጋዛ ላይ የያዘችውን እቅድ ማቆም አልቻሉም። እንደ የፍልስጤም ጤና ሚኒስቴር ሪፖርት በጋዛም ከ45 ሺህ በላይ ዜጎች ሲሞቱም ከ106 ሺህ በላይ ደግሞ ቆስለዋል።
በመጨረሻ ተመራጩ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ጆ ባይደን ለዩክሬን አሜሪካ ሰራሹን የረጅም ርቀት ታክቲካል ሚሳይል ተጠቅማ ሩሲያን እንድታጠቃ መፍቀዳቸው ስህተት ነበር ሲሉ ተቹ። ትራምፕ ለጋዜጠኞች በሰጡት መግለጫ ጆ ባይደን ይህንን ከመወሰናቸው በፊት እኔን ማማከር ነበረባቸው ብለዋል። የተሰናባቹ ፕሬዚዳንትን ውሳኔ የማይረባ ሲሉ ወርፈው ሊቀለብሱት እንደሚችሉም ተናግረዋል። በተለይ ደግሞ የእኔ አስተዳደር ስልጣን ሊረከብ አንድ ሳምንት ሲቀረው መፈቀድ አልነበረበትም ሲሉ ክፉኛ ወቅሰዋል። የተመራጩ ፕሬዝዳንት አስተያየት የመጣው የባይደን አስተዳደር የስልጣን ዘመናቸው ከማብቃቱ በፊት ለዩክሬን የሚሰጠውን ወታደራዊ እርዳታ እያጧጧፉ ባሉበት ወቅት ነው። ዩክሬን ሚሳኤሉን ተጠቅማ ሩሲያ ግዛት ውስጥ የሚገኙ በርካታ ኢላማዎችን መምታቷ አይዘነጋም። ዘገባው የኤቢሲ ኒውስ ነው።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ ሲደርሱ የቆዩ የሰዓቱ ዜናዎቻችን በዚሁ አበቁ።
ከሰዓቱ ዜናዎች ጋር መስከረም አዲሱና ይድነቃቸው ተሾመ፣ በምልክት ቋንቋ ደግሞ ዳዊት ጎሴ ከኛ ጋር ቆይታ አድርጓል። ስለተከታተላችሁን ከልብ ነው የምናመሰግነው። ጥሩ ጊዜ ከኢሳት ጋር። ሰላም።
መቄዶንያ ዋናውን ማዕከል ጨምሮ በመላው ሀገሪቱ ከ44 በላይ ቅርንጫፎችን በመክፈት
ከ8,000 በላይ አረጋውያንና የአእምሮ ህሙማንን በመርዳት ላይ ይገኛል።
ይህ የምትመለከቱት ግዙፍ ህንፃ
3600 ካሬ ሜትር ቦታ ላይ ያረፈ
በእናንተ ደጋግ ኢትዮጵያውያን ትብብር እዚህ ደርሷል። ይህ ህንፃ finishing ኡ ሲጠናቀቅ ከ20 ሺህ በላይ ሰዎችን ማስተናገድ ይችላል።
ለሁሉም ኢትዮጵያውያንና ኤርትራውያን በሀገር ውስጥም ከሀገር ውጭም ለምትገኙ ከዚህ በፊት ተደርጎ የማያውቅ ታላቅ ዓለም አቀፍ የገቢ ማሰባሰቢያ
በሰይፉ on EBS የዩቲዩብ ቻናል ላይ የካቲት 1 ጀምሮ ታሪካዊ የቀጥታ ስርጭት ይከናወናል። በዚህ በ GoFundMe አካውንታችን እንዲሁም በ Cash App ና Zelle የተለመደውን ትብብራችሁ እንድታደርጉ እንጠይቃለን።
በርካታ አረጋውያንን ከጎዳና የምናነሳበትን ህንፃ ለመጨረስ የሁላችንንም አሻራ የምናስቀምጥበት ታላቅ ዝግጅት ተሳታፊ ለመሆን ጥሪያችንን እናስተላልፋለን። በጎ ፈቃደኞችንም እንፈልጋለን።
8161 የ text ብቻ ሳይሆን የባንክ አካውንታችንም ነው።
ሰውን ለመርዳት ሰው መሆን ብቻ በቂ ነው።
ያስጀመረን ያስጨርሰናል።
ከዛሬ 16 ዓመት በፊት ለሕዝብ ነጻነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ህጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።